ክፍለ ከተማችን በአንደኛና በሁለተኛ ዙር የ60 ቀን እቅድ ተይዞላቸው እየተከናወኑ ካሉ ግንባታዎች እስካሁን ያየናቸው የወረዳ 10 የጤና ጣቢያ አጥር ያየነው ነው። ወረዳ 7 የደረቅ ምግብ ዝግጅት ሼድ፣ የወረዳ 9ና ወረዳ 14 ላይ የፍሳሽ መውረጃ ቦዮች እና የወረዳ 11 የእንቁላል ጣይ ሼድ ግንባታ እንዲሁም እዚያውን ከጀርባችን የሚገኘው የፋና 02 የሁለተኛ ደረጃ ማስፋፊያ G+4 ህንፃ ነው። እነዚህ ፕሮጀክቶች በሁለቱ የ60 ቀናት እቅድ ተይዞላቸው እየተገነቡ ያሉና በእቅዳቸው መሰረት አሁን እየተጠናቀቁ ለምርቃት እየተዘጋጁ የሚገኙ ናቸው ማለት ነው። ይህ ሼድ ከ23 24 በላይ አካባቢ ሼዶች ያሉበት ነው። የከብት ማደለቢያ ሼድ ነው። ፍሳሽ በከፍተኛ ሁኔታ ያለው ግቢ ነው። የሰው ህይወትም ላይ ከፍተኛ አደጋ አድርሷል አምና እንደምናስታውሰው። ስለዚህ አስተዳደራችን ለዚህ ስራ ልዩ ትኩረት በመስጠት ይህን የፍሳሽ ማስወገጃ በአዲስ መልክ በተሻለ መልኩ ዲዛይን እንዲሰራ በማድረግ ካለን ውስን በጀት ላይ ገንዘብ መድበን ነው የተሰራው። እንደምታዩት እንግዲህ አሁን ደረጃውም ተሻሽሎ የሚይዘው የውሃ መጠንም ከፍተኛ እንዲሆን አድርገን የፍሳሽ ማስወገጃው ተሰርቶ ተጠናቋል። በተያዘለት ጊዜ ያጠናቀቅነው ነው። ይሄ ሼድ እንግዲህ ለማነው ይሄ ፍሳሽ ማስወገጃ ለግቢ ውስጥ ላሉ ሼዶችም በተመሳሳይ ከታች በርካታ ነዋሪዎች አሉና ለነዋሪዎችም ከፍተኛ የሆነ አገልግሎት የሚሰጥ ነው። ሼዶቹም በጋ ከክረምት አገልግሎት መስጠት እንዲችሉ የሚያደርጋቸው ነው ማለት ነው። ለምሳሌ library ዎቻችን ላይ የህፃናት ንባብ መለማመጃ ክፍል እንዲኖር በማድረግ ህፃናት ከህፃንነታቸው ጀምሮ ንባብን እንዲለማመዱ ማድረግ፣ ወጣት ማዕከሎቻችንም ላይ በተመሳሳይ library ዎቻችን ከፍ ያለ አገልግሎት መስጠት እንዲችሉ፣ ወጣቶችን የሚያዝናኑ፣ ከሌሎች ቦታዎች አገልግሎቱን እዚህ ቢያሳልፉ የበለጠ ተመራጭ እንዲሆኑ ለማድረግ በተቻለ መጠን ከፍ ያለ መሆን እንዲችሉ፣ ተመራጭ የሆኑ ቦታዎች እንዲሆኑ ለማድረግ የምናደርጋቸው እድሳቶች ላይ የቻለውን ያክል እሴት ለመጨመር እየሞከርን ነው። የዚህ አገልግሎት ማሻሻያ እንግዲህ በዋናነት ተበታትነው የነበሩ ተቋማትን ወደ አንዱ በመሰብሰብ የተሻለ አገልግሎት እንዲሰጡ ለማድረግ ነው። የመሬት አስተዳደር፣ የግንባታ ፍቃድ፣ የነዋሪዎች ምዝገባ አገልግሎት፣ የከተማ ግብርናና የፕላን ኮሚሽን፣ እነዚህ ተቋማት ወደ አንድ ተሰብስበው የተሻለ አገልግሎት እንዲሰጡ፣ እንደ አስተዳደር ያስቀመጥነውን ግብ የተሳካ እንዲሆን ለማድረግ እንደ ጽሕፈት ቤትም ይህ ፕሮጀክት በተያዘለት ጊዜ በተቻለ መጠን በተቀመጠለት ጥራትና በተበጀተለት በጀት እንዲጠናቀቅ ለማድረግ አገልግሎቱን የጽሕፈት ቤቱ ባለሙያዎችም ሌሎች ባለድርሻ አካላትም ፕሮጀክቱ በተሟላ መልክ እንዲጠናቀቅ ለማድረግ ልዩ ርብርብ እያደረገን እንገኛለን። ያው ቅዳሜም እሁድም ምሽትንም ጨምሮ ነው ስራው የሚሰራው። እንደ ጽሕፈት ቤትም እንግዲህ ይህ ስራ በተሟላ መልክ የተሻለ እንዲሆን ለማድረግ እና እንደ አስተዳደር ያስቀመጥነው ግብ እንዲሳካ ለማድረግ በጣም በተቻለ መጠን ልዩ ክትትል እያደረግን ነው እየሰራን ያለ ነው። ከስራ እድል ፈጠራ ጋርም በተያያዘ የክፍለ ከተማችንን ወጣቶችና ሴቶች ተጠቃሚ ለማድረግ የሚሰሩ ስራዎችን ሁሉም ፕሮጀክቶቻችን ላይ ማለት ነው በተቻለ መጠን ባስቀመጥነው ጥራት፣ ባስቀመጥነው ጊዜና በተበጀተላቸው በጀት እንዲጠናቀቁ ለማድረግ ልዩ ክትትል እያደረግን እንገኛለን። እንደ አስተዳደርም ያለው ድጋፍ በጣም ጥሩ ነው። ምልከታዎችንም እያደረግን ሰራተኞችንም እንዲበረታቱ በማድረግ አስተዳደሩ እያደረገ ያለው ድጋፍ በጥሩ የሚወሰድ ነው። በተመሳሳይ የትምህርት ቤት ማስፋፊያዎቻችንም ላይ በልዩ ትኩረት ካስቀመጥነው ጊዜም ባጠረ መልክ ነው ፕሮጀክቱ ተጠናቆ አሁን ለምርቃት ዝግጁ ሆኖ ያለውና ይሄ አጠቃላይ እንደ ክፍለ ከተማ አስተዳደር በከተማችን ላይ እየተመዘገበ ካሉ የፕሮጀክቶች አፈጻጸም በከፍተኛ ሁኔታ መሻሻል አንጻር እንደ ክፍለ ከተማም በዚህ ዓመት የውል ጊዜያችንንም ጭምር ለማሳጠር እየሞከርን መሻሻላችን በየጊዜው ሰራተኛውንም ኮንትራክተሩንም የመጨረሻ ተጠቃሚዎች የምንላቸውንም አካላት በጥሩ ሁኔታ እያበረታታ እያነሳሳ የመጣ ስለሆነ ሁሉም ባለድርሻ አካላት በጣም ልዩ ርብርብ ነው እያደረጉ ያሉት። የማቴሪያሎች የገበያ ዋጋ መዋዠቅ የመሳሰሉ ነገሮች እንደ ችግር የሚነሱ ናቸው።
ከዛ በተረፈም የወሰን ማስከበር ችግር አንዳንዶቹ ፕሮጀክቶች ላይ እየገጠመን ከፍትህ ጋር እየተነጋገርን እየፈታን ነው የመጣ ነው። እንደነዚህ አይነት ችግሮች በተወሰነ መልክ ሲያጋጥሙ ነበር የነበረው። እነዚህ ችግሮችን በእርግጥ እንዲፈቱና ፕሮጀክቶቹ እንዲቀጥሉ ማድረግ ላይ የሁሉም ባለድርሻ አካላት ርብርብ በጣም በጥሩ ሁኔታ የሚጠቀስ ነበር የነበረው። ያው ፕሮጀክቶቹ በተሻለ መልክ አፈጻጸም አላቸው ስንል የሁሉም ባለድርሻ አካላት አስተዋጽኦ በጣም ከፍተኛ ነበርና የጋራ ውጤት ነው። ይሄም የበለጠ ተጠናክሮ መቀጠል አለበት ነው ማለት የምፈልገው። ከዛ በተረፈ ፕሮጀክቱ ተጠናቀው ወደ አገልግሎት ሲውሉ የሚመለከታቸው የመጨረሻ ተጠቃሚ አካላት የፕሮጀክቶቹ ደህንነት ተጠብቆ የታለመለትን አገልግሎት መስጠት እንዲችል በልዩ ክትትልና ድጋፍ በእንክብካቤ ስራ ላይ እንዲውሉ መደረግ አለበት የሚለውን ሀሳብ ለማንሳት ነው።